ከእርሶ በተቃራኒ የሆነ አረዳድ ያላቸው ደግሞ ምን ይሉ መሰሎት? ለምሳሌ ሲጀመር በዚህ አሁን እርሶ በጠቀሱት የማህበራዊ ሚዲያ ላይ በዚህ መልክ ኢትዮጵያውያን ይታወቃሉ፣ ቅንነታቸው፣ ስሜታቸው ይሄ ከሃይማኖት ጋር የተያያዘ ያላበሳቸው ስብዕና አለና የእንደዚህ አይነት የጥላቻ ንግግር፣ የሐሰተኛ መረጃ ፈብራኪዎቹም የመጀመሪያዎቹ አክተሮቹም በዚህ ደረጃ ነገሩን የሚያጋጋሉት እነዚሁ በመንግስትም ይሁን በሌላ ቦታ ላይ ያሉ ከፍተኛ የመንግስት ባለስልጣናት ኃይሎች በሆኑበት አግባብ ይሄን ሲያወጡ እነሱን የነካን ለመጎንተል ካልሆነ በስተቀር ሞራሉ አይፈቅድላቸውም በሚል ያነሳሉ። ከዚያ ባሻገር ደግሞ በእርግጥስ እውነታውን በየማህበራዊ ሚዲያው ላይ እየተስፋፋ የመጣው የሚለው ነገር እውነት ተጠንቶ ነው ወይ? በእርግጥስ በዚያ ደረጃ ያ ሁሉ የጥላቻ ንግግር ሲታይ በታየው ንግግር ልክ የሚሆን ሰው ነው ወይ እየሰራው ያለው? በሌላ ጥናት እኮ ጥቂት ሰዎች ከፍለው ያሰማሯቸው አካላት 10,000 ሆነው የሚገለጹበት ሁኔታ እዛም ጋር ስለሚታይ በትክክል ጥናትን መሰረት ያደረገ ነው ወይ? እንደዚህ አይነት መሰዳደቦች በማህበራዊ ሚዲያ ላይ የምናያቸው መሰዳደቦች በእርግጥስ የኢትዮጵያን ሕዝብ መላውን የኢትዮጵያ ሕዝብ የሚወክሉ ናቸው ወይ? ጥቂቶች ነገሮችን ለማጋጋል የሚያደርጉትን እንትን ወስዶ ሌላውን በሚወክል አግባብ ስጋት መሆን ልክ ነው ወይም ሲሉ ነው የሚያነሱት።
አንዳንዶቹ ሀሳቦች ላይ የግድ የሀሳብ ልዩነት የለኝም። ትክክለኛ ሀሳቦች ሊሆኑ ይችላሉ። ሁልጊዜም ቢሆን የወንጀል ሕግ ስታወጣ ሁሉም ሰው ወንጀል ሊፈጽም ይችላል ብለህ ሳይሆን actually ወንጀል የሚፈጽሙ ጥቂት ሰዎች ናቸው። ወንጀል የሚፈጽሙ ጥቂት ሰዎችን ለመከላከልና ለመቅጣት ነው ሕግ የምታወጣው እንጂ ሁሉንም ሰው ወንጀል ይፈጽማል ብለህ ገምተህ አይደለም። ኢትዮጵያ ውስጥ ያለው የጥላቻ ንግግር ዝንባሌም ደግሞ የአሳሳቢነቱ መጠን እንግዲህ assessment ኡ፣ judgment ኡ እዚህ ላይ የምትሰጠው የህሊና ፍርድ ከሰው ሰው ሊለያይ ይችል ይሆናል። በእኔ እምነት ግን አብዛኛው የጥላቻ ንግግር ዝንባሌ በወንጀል ሕግ ሳይሆን በሌላ ዘዴ ልታስተዳድረው የሚገባ ነው። ስለዚህ የግድ የወንጀል ሕግ መደንገግ አያስፈልግም። በተወሰነ መጠን ደግሞ በማንኛውም ህብረተሰብ ውስጥ የተወሰነ መጠን ያለው የጥላቻ ንግግር ሊንጸባረቅ ይችላል እና ሁሉንም አይነት የጥላቻ ንግግርም አይደለም በሕግ ለመቅጣት የምትፈልገው። የሀሳብን በነጻነት የመግለጽ መብት አከብራለሁ ስትል ሀሳብን በነጻነት መግለጽ ማክበር ማለት የምትወደውን፣ የሚስማማህን፣ ደስ የሚያሰኝህን ሀሳብ ማድመጥ ሳይሆን የሚያስጠላህንም፣ የሚያናድድህንም፣ የሚያባሳጭህንም፣ የሚያስቆጣህንም ሀሳብ ማድመጥ መቻል ማለት ነው። ስለዚህ ዲሞክራሲያዊ ስርዓት ለመለማመድ እየሞከረ ያለ አገር ያንን ነው መማር ያለበት። እኛም ለህብረተሰብ ማስተማር መቻል ያለብን ይህንን ነው። ነገር ግን በዓለም አቀፍ ሕግም የተወሰኑ አይነት የጥላቻ ንግግሮች፣ በተለይም በማንነት ላይ የተመሰረቱ የጥላቻ ንግግሮች በዓለም አቀፍ ሕግም መከልከል እንዳለባቸው ይደነግጋል። ስለዚህ የተወሰነ የሕግ መሰረት አለው። ግን አገራችን ውስጥ አዲስ ከተፈጠረው የፖለቲካ ምዕራፍ አንጻር የተሳሳተ መልእክት እንዳያስተላልፍ በጣም በጥንቃቄ ነው መታሰብ ያለበት። አሁንም የወጣ የተባለው ሕግ ስራ ላይ በሚውልበት ጊዜ በጣም በጥንቃቄ፣ በጣም በጠባቡ ጠበብ ብሎ የተቀረጸ ስለሆነ እርግጥም ልክ በዛ ትርጉም ውስጥ የሚወድቁ ጉዳዮችን ብቻ ለመከላከል ነው ስራ ላይ መዋል ያለበት እንጂ ከዛ ውጪ ስራ ላይ የሚውል ከሆነ
እሱን ለማወቅ ዶክተር፣ አሁን ለምሳሌ እኔ ግራ የገባኝ በዚህ ጉዳይ ላይ አሁን ብዙ ነገር ከእርሶ ጋር ማውራት ፈልግ ነበር፣ ግን ብዙ ነገር እኔም እፈራለሁ እንደ አንድ የሚዲያ ሰው። ምንድን ነው አውዱ የሚለው ነገር እኔ አሁን አስቤ የነበረው እንደውም የመጀመሪያው እንትን ኑ በዚህ ጉዳይ ላይ ግልጽ ያሉ የሆኑ ነገሮች በምን አግባብ ስራ ላይ ይውላል፣ እንደው ስለወጣ ብቻስ የሚዲያው ሰዎችስ መስጋት አለባቸው ወይ? ሕግና ስርዓትን ጠብቀው ለሀገራቸው በየስራ ዘርፋቸው ሊሰሩ የሚያስቡ አካላትም ተሳቀው መቆም ስለማይገባቸው ይህንን ጉዳይ ሊያብራሩ ከሚገባቸው ተቋማት መካከል ዋና የሆነውን ምናልባትም ይሄ ጥፋት ጠፍቶ የተገኘለት ሊከሱ የሚገባቸውን አካል ኑና አብራሩልኝ ብዬ ጥያቄ የመጀመሪያ አቅራቢ እንደነበርኩ ነው የሚሰማኝ። በቃ አይመቸኝም ነው፣ መቼም አይመቸኝም አይነት ሳምንትም 2 ሳምንትም እድል ሰጥቼ፣ ስለዚህ ይህን ጉዳይ ላይ አብራራ የሚገባው ትልቅ ተቋም ይህን ጉዳይ እንኳን ለማብራራት በሩን ዘግቶብኝ መልሶ ይህን እዚህ ላይ የተጠቀሰውን ብሎ ሲከስ ትንሽ እንትን አይልም። እኔ አሁን ለእኔ የተሰማኝ ስሜት ያ ነው።
አዝናለሁ እንደዛ አይነት ገጠመኝ ስለነበረ እና እንደዛ ስለተሰማ። ነገር ግን ሁላችንም በተለያየ ተቋሞች ውስጥ በኃላፊነት ላይ ያለን ሰዎች እንደዚህ አዳዲስ የሚወጡ ሕጎችን ሀሳብ፣ መልእክትና ውጤታቸውን የማስረዳት ኃላፊነት አለብን። እኔም ይህንን እንድናደርግ የምትፈልግ ከሆነ ራሱን አርዕስቱን ይዘን በዚህ በፕሮግራምህም ይሁን በሌላ መድረክ እንድንወያይበት ደስ ይለኛል። ምክንያቱም ስለዚህ ሕግ ትክክለኛ ግንዛቤ መፍጠር መቻል አለብን። በእኔ እምነት ግን በተለይ የሚዲያ ሰራተኞች ከፍተኛ ስጋት ውስጥ ሊወድቁ አይገባም ብዬ ነው የማምነው። ምክንያቱም አሁን የጸደቀው ሕግ ከዚህ በፊት ከነበሩት ሕጎች፣ በወንጀለኛ መቅጫ ሕግ ላይ ከነበረው ወይም ኢትዮጵያ ውስጥ ከዚህ በፊት ከነበሩት ሚዲያን ከሚመለከቱት ሕጎች የከፋና የመረረ አይደለም። ከሰጉ መስጋት የሚገባቸው የዚህን አይነት ሆን ብለው የዚህን አይነት የጥላቻ ንግግርና የሐሰተኛ መረጃ ስርጭት ላይ ተሰማርተው የነበሩ ሰዎች እነሱ ሊሰጉ ይገባል ብዬ አስባለሁ። ምክንያቱም ክስ ለማቅረብ በደንብ የሚያስችል ሕግ አለ። ከዛ በተረፈ ግን
እነሱንም ያካትታል ከህጉ ከመውጣቱ በፊት?
አልገባኝም ጥያቄ ስሜነህ።
አሁን መስጋት ካለባቸው በጥላቻ ንግግር ላይ ተሰማርተው የነበሩ ሰዎች ሲሉኝ ምናልባት ወደፊት ለሚሰሩት ነው ስጋታቸው ወይስ?
ወደፊት ለሚሰሩት ማለት ነው። ወደፊት ለሚሰሩት።
ከኋላም ለተሰራው?
አይ አይደለም፣ ህጉ ከወጣበት ጊዜ ጀምሮ ነው ወደፊት የሚሰራውና ከእንግዲህ ወዲህ ሆን ተብሎ በጥላቻ ንግግር ወይም በሐሰተኛ መረጃ ስርጭት ላይ መሰማራት ሊያስከትል የሚችለውን ውጤት መረዳት ነው የሚያስፈልገው ማለት ነው። ነገር ግን ይሄ ጉዳይ ራሱን የቻለ በጣም ሰፋ ያለ ርዕስ ስለሆነ እንዳልከው እኛም በኮሚሽኑ አማካኝነትም በተቻለ መጠን በዚህ ጉዳይ ላይ ግንዛቤ ለመፍጠር የሚያስችሉ መድረኮች ምናልባት ማዘጋጀት ይኖርብን ይሆናል። ይህንን ለማድረግ ፈቃደኛ ነን። በራችን ክፍት ነው። ደስተኛ ነኝ።
ሌላ ትንሽ ወደ ግል ጉዳዮትና ዓለም አቀፍ ልምዶት ልውሰዶትና ከዚህ ከ Human Rights Watch ጋር በተያያዘ የአፍሪካ ተጠሪ ሆነው እርስዎ ሲሾሙ ኢትዮጵያ ላይ ከ ideology የመነጨ የተቃውሞ አቋም ስላለውና የሚፈልገውን ስራ ለመስራት በሚያስችለው መልክ እርስዎ ከነበሩት የበፊቱ ስርዓት ጋር ወይም ስርዓቱ ላይ ከነበሩት አቋም በመነሳት የሰጡት እድልና እርስዎም ደግሞ ያንን እድል በመጠቀም በሀገሪቷ ላይና በስርዓቱ ላይ እንደ አፍሪካ ተጠሪነቱ ተቋሙ ሲያወጣ የነበረው መግለጫ በራሱ የሌለውን ስም ስም በመስጠት ምናልባትም እንደ ሰብአዊ መብት ተሟጋች ሳይሆን እንደ ተቃዋሚ የፖለቲካ ፓርቲ አባል ወይም ወደቀ ወድቋል የሚባለውን የኢህአዴግ ስርዓትም ሙያዎትንና ሙያዎት የሰጡትን እድል ተጠቅመው የዚህ የለውጥ ሐዋርያ ከሚባሉትም ጋር ምናልባት የሆነ ነገር ይኖራችሁ ነበር፣ እንደሱ ሰርተዋል በሚል የሚነሳ ሀሳብ ስላለ እሱን ትንሽ አስተያየት
እነማ ይሆን ይሄን እያነሱ ያሉት? ምን እንግዲህ መቼም እንደዚህ መቼም ሊነሳ የሚችልና ሊባል የሚችለው ነገር ብዙ ይመስለኛል።
ወይ የወደቁት ናቸው ወይም አዎ የሚሉት እሺ።
የሚባለው ነገር ብዙ ነው። ምን ይመስልሃል አንተ? እውነት ይመስልሃል ይሄን ስትመለከተው? እኔ እንደሚመስለኝ፣ እኔ የምልህ በዓለም አቀፍ ሰብአዊ መብት ድርጅቶች ውስጥ ስሰራ በነበረበት ጊዜ ሰራ የነበረው በዓለም አቀፍ የሰብአዊ መብት ድንጋጌዎች መሰረት ኢትዮጵያ ላይ ብቻ ሳይሆን ሌሎችም፣ እኔ ኃላፊነቴ የአፍሪካ ስራን የመምራት ኃላፊነት ነበረኝና ብዙ ሀገር የአፍሪካ ሀገሮችን የሰብአዊ መብት ጉዳይ እንከታተል ነበረና ኢትዮጵያ ውስጥ የሚነሳብን የዚህ አይነት የፖለቲካ ተቃውሞና ክስ ሌሎች ብዙ አፍሪካ ሀገሮችም ያጋጥመናል። ነገር ግን በብዙ በሰራንባቸው አገሮች ውስጥ ለምሳሌ ኢትዮጵያንና ምናልባት ከዚህ ከጎረቤታችን ሱዳንን እንደ ምሳሌ አድርጌ ብጠቅስልህ ልክ ያልከው አይነት ክስ የፖለቲካ ስራ ነው የምትሰሩት እንጂ የሰብአዊ መብት ስራ አይደለም የሚል በተደጋጋሚ ክስ ሲቀርብብን ነበረ። ነገር ግን አሁን ኢትዮጵያ ውስጥ ይህ ለውጥ ከመጣ በኋላ፣ ሱዳን ውስጥም አሁን የምናውቀው ለውጥ ከመጣ በኋላ Human Rights Watch፣ አምነስቲ ኢንተርናሽናልን የመሳሰሉ ዓለም አቀፍ የሰብአዊ መብት ድርጅቶች ላለፉት ብዙ ዓመታት ሲዘግቡት፣ ሲያጣሩት፣ ሪፖርት ሲያደርጉት የነበረው የሰብአዊ መብት ጥሰት በሙሉ እውነት መሆኑ ተረጋግጧል። አይደለም? አሁን ኢትዮጵያ ውስጥም ተረጋገጠ። ድሮ እኛ ሪፖርት ስናደርግ የነበረው ነገር በሙሉ ውሸት ነው ተብሎ ስንወገዝበት፣ ስንነቀፍበት የነበረው ነገር በሙሉ አሁን መንግስት ራሱ አምኖ ተቀብሎ እንዳውም ይቅርታ ጠይቆበት ነው ወደዚህ ምዕራፍ ላይ የደረስነው።
እርስዎ የ Human Rights Watch Human Rights Watch ግን የፖለቲካ ስራ አይሰራም? ነፃ ነው?
አይሰራም። ይሄ perception ኑ እንደዛ ነው። የዛ አይነት አስተሳሰብ አለ እና ሁልጊዜም ቢሆን መንግስታት በተለይ የሰብአዊ መብት ይዘታቸው ደካማ የሆኑ
እስቲ ማሳያ ዝም ብዬ ልጥቀስ።
ሰብአዊ መብት ተቋሞችን ከሚከሱበት ምክንያት አንዱ የፖለቲካ ድርጅቶች ናችሁ በማለት ነው። ስለዚህ ይሄ ከዲሞክራሲያዊ ካልሆኑ መንግስቶች ወይም አስተዳደሮች የሚቀርብ የተለመደ ክስ ነው።
ለምሳሌ ዝም ብዬ ላንሳ። ከዚህ ከሄልሲንኪ ዎች ጀምሮ Human Rights Watch ን በመመስረት በመምራት እነ የሚታወቁት 2009 ላይ ለኒውዮርክ ታይምስ ሮበርት በርንስቴን የሰጡት ቃለ ምልልስ አለ እና ሚዛናዊ አተያዩን እያጣ የመምጣቱን ነገር በተለይ እስራኤል ላይ የሚያወጣቸውን ሪፖርቶች በመጥቀስ በአረብ ሀገራትና በመካከለኛው ምስራቅ ላይ ያለውን መለሳለስ በማውሳት፣ ልልነቱን በማውሳት እንደዚህ አይነት ነገር አንስተው ነበረ። ከዚያ ሌላ አንድ ደግሞ የተመለከትኩት ነገር በ1980ዎቹ አካባቢ ማነች ወይዘሮ ካትሪን የምትባልም እንደዚሁ የሂውማን ራይትስ ዎች የምርምር department ኃላፊም በዚሁ ምክንያትና በተለይ ደግሞ አዲስ ተብለው ከመዝገባችን ላይ በሰፈሩ ለጋሾች ማንነት ደስተኛ አይደለውም በሚል ስራቸውን ከመልቀቃቸው ጋር ተያይዞ በተለይ የዓለማችን ቱጃር ነው የሚባለውና ከእያንዳንዱ የቀለም አብዮት በስተጀርባ የሚስተዋለው ጆርጅ ሶሮስን የመሳሰሉ አካላት ብዙ ረብጣ ገንዘባቸው ለሂውማን ራይትስ ዎች የዋለበት፣ ለሌሎችም እንደዚሁ የሰብአዊ መብት ተሟጋቾች የዋለበትን ጉዳይ በማውሳት ከራሱ ከተቋሙ አካላትም ጭምር በተለያዩ አጋጣሚዎች የተመሰከረበት ተቋም ሆኖ ሳለ ጭራሽ ከፖለቲካ ነፃ ነው ወይ ማለት ይቻላል ወይ?